አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀቢባ ቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ተጠፋፋን። ኢድ ሙባረክ፣ እንኳን አደረሳችሁ ለኢድል አድሃ ፍጥር፣ እንኳን አደረሳችሁ ለኢድ በዓል። በዓሉን አላህ ሱብሃነሁ ወተዓላ የሰላም፣ የፍቅር፣ የጤና ያድርግላችሁ ያድርግልን ለሁላችንም። እንኳን አደረሳችሁ ለ1443ኛው ለኢደል ፍጥር በዓል ኢድ ሙባረክ ብያለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ጠፋሁ ማለት ነው። ብዙም ስለማያደርሰኝ ብዙ ጊዜ አልገባም። አላህ ሱብሃነሁ ወተዓላ ሮመዳንን ጾሞ ከተጠቀሙት፣ ጾሞ የአጅሩ ተካፋይ ከሆኑት፣ ወንጀላቸው ከተማሩ፣ ወንጀላቸውን ይቅር ካላቸው ባሮች መካከል ያድርገን ያ ረብ። በዱዓቸው አንረሳሳ። አላህ ሱብሃነሁ ወተዓላ የሀገራችንን ሰላም ይመልስልን። እርስ በርስ ከመበላላት፣ እርስ በርስ ከመጨካከን አላህ ይጠብቀን። አላህ ሱብሃነሁ ወተዓላ ሀቅን ያወጣልን ያ ረብ። አላህ የኢትዮጵያ ሀገራችን ሰላም ይመልስልን። አላህ ወጣቱም ሆነ ሽማግሌው ሁሉም ማንኛውም ሰው በሰላም ወጥቶ በሰላም ለመግባት ያብቃው ከቤቱ ማለት ነው። ለሞቱትም ደግሞ አላህ ሱብሃነሁ ወተዓላ ሸሂድነትን ይወፍቅልን፣ መኖሪያቸውን በጀነቱል ፊርደውስ ያድርግልን። እንደ ሀቢባ ቻናል ቤተሰብ ያልሆናችሁ like፣ subscribe፣ share በማድረግ ቤተሰብ ሁኑ ማለት ነው። ሁሉንም በማሟላት እንዲሁም comment አስተያየት ለምትሰጡኝ ሁላችሁም ከልብ አመሰግናለሁ። ጀዛኩም አላህ ኸይር፣ አላህ ያክብርልኝ። በጣም አመሰግናችኋለሁ ማለት ነው። እና አላህ የሀገራችን ሰላም ይመልስልን፣ እንደው አድርጉ ማለት ነው። ጎንደር ላይ በጾሙ ጾመኞች ሶላት ለመስገድ በሄዱበት ሰዓት ያው ምቀኛ መቼም ተኝቶ አያድርም የሚባል የለም። አላህ ምቀኛችንን የያዝልን እና ጾመኞቹን ያሳዝናል። በስ አላህ ሱብሃነሁ ወተዓላ ሸሂድነትን ይወፍቃቸው ለሞቱት፣ ላሉትም ደግሞ እንደው አላህ ሀቅን ያወጣልን እንዲያው ረብ እንዲያው ማለት በቃ ወንጀለኛው ማን ማን እንደው ምን አይነት ሰው እንደሆነ እንኳን ለይቶ ማወቅ ራሱ ጥሩ ነው ማለት ነው። አሁን ፋኖ ነው ሲባል ፋኖ ነው ብሎ ለማመን ብዙ ሰው ግራ ይገባዋል። ምክንያቱም ፋኖ ለአንድ ለአማራ ቁሞ የነበረ ሰው ነው። አሁን ግን ሙስሊም ክርስቲያን እያሉ በመከፋፈል ላይ ሆነዋል ማለት ነው። እንደዚህ ሆኖ ምንም ሀገር ሊሆንም ሰውም ሊኖር አይችልም ማለት ነው። ሱብሃንአላህ ብቻ አላህ ሰላምን ያውርድልን። ያኔ መካከል አማራን እና ሙስሊም ክርስቲያን ለማባላት የገባ አካል ካለ እሱን ለይቶ ማወቅም ኸይር ነው። እንዲሁም ደግሞ ትክክለኛ እነሱን ከሆነም ደግሞ ማወቅም ኸይር ነው ማለት ነው። ምክንያቱም ማንኛውም ሰው ኢትዮጵያዊ ሆኖ ሙስሊም ሆኖ ክርስቲያን ዘመድ የሌለው የለም። ማን አለ አሁን ደግሞ ሙስሊም ሆኖ ክርስቲያን ዘመድ ምንም በዘሬ ክርስቲያን የሚባል ዘመድ የለኝም የሚል ያለ አይመስለኝም፣ ኢትዮጵያዊ ሆኖ ማለት ነው። ክርስቲያን ሆኖ ደግሞ በዘሬ እኔ ሙስሊም የሚባል ዘመድ የለኝም፣ ምንም ዘመድ የለኝም፣ የማውቀውም ሰው የለኝም ብሎ የሚል ያለ አይመስለኝም። ስለዚህ አብረን ተዋደን የኖርነው ሰው በመሆናችን ብቻ፣ የሰው ልጅ እኮ ሰው በመሆኑ ብቻ አላህ ሱብሃነሁ ወተዓላ የሰው ልጅ ሰው በመሆኑ ብቻ ሊከበር ሊወደድ ይገባዋል። ስለዚህ አንድ ሰው ሰው በመሆኑ ብቻ ልናከብረው ልንወደው ይገባል እንጂ አንተ ሙስሊም ነህ አንተ ክርስቲያን ነህ የተባባሉ እርስ በርስ መበላላቱ ለማንም አይጠቅምም። ይሄ ማንንም አያኖርም መስሏቸው እንጂ ማለት ነው። ዛሬ አምስት መስጊድ ቢያቃጥሉ ነገ ደግሞ እንደዛው ከነሱ ቢቃጠል ምን ይጠቅማቸዋል? ይሄ እርስ በርስ በጋራ መኖሩ ተከባብሮ መኖሩ ነው የሚሻለው። ምክንያቱም ኢትዮጵያ የሁላችንም የጎንደር የጋራ ሀገር ነች እንጂ ጎንደር የክርስቲያን ሀገር ናት ያለው ማን ነው? ጎንደር የሙስሊም ሀገር ናት ያለው ማን ነው? የሁሉም ሙስሊም የተወለደባት ክርስቲያን የተወለደባት ጎንደር የሁሉም እዛ ሀገር እዛ ላይ የተወለዱባት የሁሉም ሀገር ነች እንጂ የሙስሊም ብቻም አይደለችም፣ የክርስቲያን ብቻ አይደለችም። ጎንደር ላይ ድንጋይ የሚያመልክ ሰውም ካለ፣ ሰይጣን አምላኪም ካለ፣ ስዕል አምላኪም ካለ፣ ፈጣሪውን አላህ ሱብሃነሁ ወተዓላ የሚያመልክም ካለ እዛ እስከተወለደባት ኢትዮጵያ እስከሆነ ድረስ ጎንደር ላይ እስከተወለደ ድረስ ሀገሩ ናት። ምክንያቱም ማንም ሰው ሀገሩን ሊነጥቀው አይችልም እና አላህ ሱብሃነሁ ወተዓላ የሰጠው ሀገሩ ነው እንጂ አንተ እንደዚህ ነህ እንደዚህ ነህ ይቺ ጎንደር የዛ ሀገር ናት እንትና የዛ ሀገር ናት እያሉ እየከፋፈሉ ወጣቱንም ወደ መጥፎ ስራ ማሰማራቱ ጥሩ አይደለም። መቼም ትላልቅ ሰዎች ናቸው እንደዚህ እያደረጉ ያሉት ማለት ነው። እና ለመሆን ብዙ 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 መረጃዎች እየወጡ ነው። ብቻ ያሳዝናል። ሱብሃነላህ አብሮ ይኖረን አብሮ ይኖረን አብሮ ያደገን የሰፈርን ሰው ሙስሊም በመሆኑ እንደዚህ ማድረግ፣ ጾመኛን በግፍ መግደል፣ ሱብሃነላህ ይህ ምን አይነት ጭካኔ ነው በጎንደር ላይ የተካሄደው ማለት ነው። ብቻ አላህ በእዝነቱ ከዚህ ሁሉ ነገር አላህ ነጃ ይበለን። ለሞቱትም አላህ ማረፊያቸውን ጀነተል ፊርደውስ ያድርግላቸው፣ ላሉትም ደግሞ አላህ ሱብሃነሁ ወተዓላ ሀቅን ያውጣላቸው። በጣም የሚያሳዝነው የሰው ልጅ በገዛ ሀገሩ በገዛ መስጊዱ ራሱ ለሰራው አላህ ሱብሃነሁ ወተዓላ በረዘቀው ርዝቅ በሰራው መስጊድ ላይ ሶላት ሊሰግድ ሲጾም ውሎ ሶላት ሊሰግድ በሄደበት ጊዜ እንደዚህ አይነት ግፍ መስራት ማለት ነገሩ እነሱ ቢሞቱ የሞቱት አላህ ሱብሃነሁ ወተዓላ ሸሂድነትን ይወፍቃቸዋል። ገዳዮች ግን ያው ከላስ በቃ እዱንያ ደግሞ ነገ ወይም ዛሬ ትተዋት የሚሄዱ እስከሆነች ድረስ ምንም አታዋጣቸው ማለት ነው። እነሱ የጀሃነም ሰዎች አላህ የስራቸውን ይስጣቸው ማለት ነው። ብቻ ግን ያሳዝናል። እና አንድ ጽሁፍ ማለት ነው ከጎንደር የተስተላለፈ፣ ለፌዴራል መንግስትና አዲስ አበባ አስተዳደር የተላለፈ አስቸኳይ ማሳሰቢያ። ጥላቻ ሰብከው ቤተክርስቲያናቱን የጦር መሳሪያ ማከማቻ ካምፕ አድርገው ወጣቱን አደራጅተውና አስታጥቀው የጦርነት መለከት ጎስመው ስምሪት እየሰጡ ጎንደር ላይ ከክልሉ የጸጥታ አካላት ጋር ጭምር በመናበብ ሙስሊሙን ያለ ርህራሄ ያስጨፈጨፉት ሰው በላ የማህበረ ቅዱሳን ሊቀ ሰይጣን ዲያቆናት እና ቀሳውስቱ ተመሳሳይ ድግስ አዲስ አበባ ላይ ያዘጋጀ በሚመስል መልኩ ስምሪት ሰጥተዋል፣ ጥሪ አድርገዋል እና የፌዴራል መንግስት እና የአዲስ አበባ ከተማ አስተዳዳሪ የአሸባሪዎቹን ሴራ ተረድታችሁ ቅድመ ዝግጅት እንድታደርጉ እናሳስባለን። የዚህ ሽብር ጠንሳሽ ሊቀ ሰይጣናት መካከል screenshot የተደረገው ዲያቆን አባይነህ ካሴ ባለፈው ሰሞኑን አዲስ አበባ ላይ ያደራጇቸው ኦርቶዶክሳውያን ወጣቶች እንዳሉ ሲናገርና ሲፎክር ነበር። በተጨማሪም ፓትርያርኩ ግቢ ውስጥ የጦር መሳሪያ ጥይቶች በጸጥታ ኃይሎች ፍተሻ እንደተገኘ ይታወቃል። ይህ ለጎንደር የሽብር ድርጊታቸው ሶስት ቤተክርስቲያናትን የጦር መሳሪያ ማከማቻ ግምጃ ቤትነት እንደተጠቀሙ ሁሉ አዲስ አበባ ላይም በተመሳሳይ ቤተክርስቲያናቱን የጦር መሳሪያ ማከማቻ ግምጃ ቤት ማድረጋቸውን ፍንጭ የሚሰጥ ነው። በመሆኑም የፌዴራል መንግስት እና የአዲስ አበባ ከተማ አስተዳደር የጽንፈኞችን አደገኛነት በሚገባ ተረድቶ ሀገር የማፍረስ ሴራቸውን ለማክሸፍ ቅድመ ዝግጅት እንዲደረግ፣ ቤተክርስቲያናቱ ላይም ፍተሻ እንዲካሄድ፣ የቀሩትንም ይህንን ድግስ እንድታስቆሙ ስንል እናሳስባለን። ከሰላምታ ጋር ይላል ማለት ነው። ለማንም አይጠቅም ማለት ነው። ሙስሊም ሆኖ ክርስቲያን ዘመድ የሌለው የለም። ክርስቲያን ሆኖ ሙስሊም ዘመድ የሌለው የለም። ሀገራችንን አታፍርሱብን። ሰው ንጹህ ሰው አይገደልብን። በሰላም ተዛዝነን መኖር ነው የሚሻለው ማለት ነው እንጂ ይሄ ስራ ለማንም አይጠቅምም። ለማንኛውም እምነት አይጠቅም ማለት ነው። የጀመሩትም ራሳቸው ናቸው፣ ግን እንደጀመሩ ማቆም አለባቸው ማለት ነው። ሁላችሁም ድምጽ ሆኑ። ያሳዝናል የምር ጾመኛ ጾመኛ ሄደበት እንደዚህ ማድረግ ማለት በጣም ነው የሚያሳዝነው። ብቻ አላህ ምሕረቱን ያወርድልን፣ አላህ በጥበቡ ይርዳን ነው ያለው ማለት ነው። እናንተም comment ላይ ያኔ ሀሳብ አስተያየታችሁን ጻፉ። ለማመን ይከብዳል የምር።
ምንም ሳያደርጓቸው ያኔ እንደዚህ ትልቅ ሰው ምንም ሳያደርጓቸው ገና በእምነታቸው ጠነከሩ ብሎ ይህን ያክል ምቀኝነት መስራት ማለት በጣም የሚያሳዝን። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ከኢድ ሱናዎች ከዋዜማው ጀምሮ ተክቢራ ማብዛት፣ ገላን መታጠብ፣ ቆንጆ ልብስ መልበስና ሽቶ መቀባት ለወንዶች። ለኢድ ሰላት ከመውጣት በፊት ተምር ይሁን ሌላ ምግብ መቅመስ፣ ወደ ሶላት ሲሄዱ ድምፅ ከፍ አድርጎ ተክቢራ ማለት፣ ወደ ኢድ መስገጃ ቦታ በእግር መሄድ፣ በኢድ ቦታ ላይ ሁሉም የማህበረሰብ ክፍል መገኘት ልጆችን ጨምሮ የእንኳን አደረሳችሁ መልእክት መለዋወጥ፣ ከኢድ ሶላት በፊት ዘካተል ፍጥር መስጠት፣ የኢድ ሶላት መስገድ፣ ከሶላት በኋላ ኹጥባ ማዳመጥ፣ በሄዱበት መንገድ አለመመለስ፣ በኢድ ቀን መደሰት፣ ችግሮችን መረዳት፣ ቤተሰብ ዘመድ ዑለማዎች መዘየር። ሁላችሁንም ከልብ አመሰግናለሁኝ። አፉ በሉኝ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ይመልስልን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።